ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ያለ ውድ ቤተሰቦች እንዴት ናችሁልኝ? ከዚሁ አስቀድሜ ማለት ነው ውድ ቤተሰቦች like፣ share፣ comment ስለምታደርጉልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ ደግሞ የመጣሁበት እንግዲህ ቪዲዮ ሚዲያ ላይ ያየሁትን ነገር ነው እና አንዳንድ ጊዜ ሚዲያ ላይ የምንናገረውና የምናወራውን ነገር ለይተን ማወቅ አለብን ብዬ አምናለሁ። ውድ ቤተሰቦች ማለት የቤተሰብ ገበና፣ የባል ገበና ሚዲያ ላይ ባናወራ መልካም ነው ብዬ አስባለሁ። እኔ እንደራሴ ማለት ነው። ምክንያቱም ከባላችሁ ጋር አብራችሁ ላትኖሩ ትችላላችሁ፣ አሁን ባላችሁበት ጊዜ ማለት ነው። ተፋታችሁ ሊሆን ይችላል፣ አይታወቅም። ብቻ የሆነ ነገር ሆናችሁ ሊሆን ይችላል እና ግን ለምንድን ነው ያንን ገበና አውጥተን ሚዲያ ላይ የምናወራው? ምክንያቱም ምን አለ መሰላችሁ እንኳን የባል የቤተሰብ ገበና ቀርቶ የማታውቁት ሰው አለ አይደለ? አጋጣሚዎች ወይ ስራ ወይ የሆነ ነገር ያገናኛችኋል አይደል? ከዛ ከሰው ጋር ብዙ ነገር ታሳልፋላችሁ ማለት ለምሳሌ ከዛ ከሰው ጋር ፍቅርም ሀዘንም ደስታ ብዙ ነገሮች ልታሳልፉ ትችላሉ። አንድ ወቅት ላይ የሆነ ነገር ይፈጠርና ትለያያላችሁ ከዛ ከሰው ጋር ማለት ነው። ከዛ ከሰው ጋር ስትለያዩ ያንን ያለፈ ታሪክ ወይም ያንን ያሳለፋችሁትን ነገር እንኳን ሚዲያ ላይ ቀርቶ እኔ የምትወዱ ጓደኛ ካለ ወይም በጣም ደግሞ ከዛ የተለየ ካለ ያንን ነገር ወስዶ ማውራቱ ለእኔ ተገቢ ነው ብዬ አላምንም። ማለት ይሄ ምንድን ነው በነገራችን የሆነ ምንድን ነው ወይ ሚስጥር የማደብቅ ምናምን ብላችሁ ልትይዙ ትችላላችሁ። ነው እንደዛ ማለት ሳይሆን በቃ የሚወራና የማይወራው ለይተን ማወቅ አለብን ብዬ አምናለሁ። ምክንያቱም የሰው ልጅ ገበና ገበና ነው ማለት ሌላውን ነገር ደግሞ ማውራት ያለባችሁን ታወራላችሁ። ማለት አንድ ሚስጥራችሁ public የሆነ ነገር ብታወሩ ችግር የለውም። በቃ private ኣችሁ private ነው። ምክንያቱም ነገ ልጆቻችሁ ያዩታል፣ ቤተሰብ ሳየው ምንድን ነው የምትሆኑት? ማለት አብሶ አሁን ላይ ደግሞ ሚዲያ ላይ ቲክቶክ ላይ እየወጣችሁ guest ላይ የምትናገሩ ነገር ታሪካችሁን ያሳልፋችሁትን ምናምን ያ ተገቢ ሳይሆን እኔ የራሴ ማለት ነው ያ ነገር ያ ያሳለፋችሁ ለእናንተ ትምህርት ቤት ነው ሊሆናችሁ የሚችለው። አሁን መምህር ምን አለ መሰላችሁ፣ መምህር ያስተምረናል። ከዚያ ያስተማረን ነው የሚፈትነን አይደል እንዴ? ጊዜ ወይም ደግሞ እንትን ምንድን ነው የሚያደርግን? ፈትኖ ነው የሚያስተምረን ማለት ነው። እና ያ ነገር ፈተናችሁ ለእናንተ ትምህርት ነው የሚሆናችሁ። እናንተ ትልቅ ደረጃ እንድትደርሱ ለነገ ያ ነገር ጠንካራ ጎናችሁ ሆኖ ዛሬ ላይ ትልቅ ደረጃ እንድትደርሱ ጠንካራ ጀግና መሆን ነው እንጂ ያለባችሁ ያንን የፊቱ ታሪካችሁ ለሰዎች እያመጣችሁ የምታወሩት ምን ደካማ እንደሆናችሁ ወይ እንትን እንደሆናችሁ መናገራችሁ ነው እንጂ ምን ጥቅም አለው? ለሰዎች ማስተላለፍ ያለባችሁ ቅን ልብ ካላችሁ ጥሩ ከሆናችሁ እናንተ የሚያስተምር ነገር ነገ ህይወትን የሰዎችን የሚቀይር ማለት እናንተ አንድ ነገር ተናግራችሁ ያ ሰው ህይወቱ ቢቀየር ለእናንተ ራሱ ምን አለ መሰላችሁ ትልቅ እንትን ነው የሚሆነው ማለት በቃ ደስታ ይመጣል። እናንተም ትደሰታላችሁ። ወይ ለከሌ እኮ እንደዚህ ብዬው በዛን ህይወት ተቀየረ ብላችሁ እናንተ ራሱ ደስ ሊላችሁ ይገባል እንጂ እኔ ያንን ነገር እያመጣችሁ እንዲህ እኮ ነው በዚህ ወጥቶ በዚህ ወርዶ ማለቱ ለእኔ ተገቢ ነው ብዬ አላስብም። ምክንያቱም አሁን ላይ ምን እንዳለ ታውቃላችሁ? ያልጋ ገበናችሁን ራሱ ሚዲያ ላይ እያወራችሁ ነው። የእውነት እኔ ከባሌ ጋር እንዲህ ነበርኩ፣ እኔ ከውሽማዬ ጋር እንዲህ ነበር የማደርገው፣ እንዲህ ብሎ የነበር እኮ እንዲህ እኮ ነው እስከ አልጋ ድረስ እስከምትይዙ ድረስ እስከ ሆቴል ቤት እስከያዛችሁት ምናምን ድረስ እያወጣችሁ የምትናገሩት ሚዲያ ላይ ለእናንተ እኮ መልካም አይደለም እንዴ ይህንን የምታወሩት። እንደውም ከዚህ ነገራችሁ እናንተ መቆጠብ አለባችሁ። ይሄ ነገር ማን ያስተምራል? ምንም የሚያስተምረው ነገር የለም። ለእኔ አያስተምረኝም። መናገር ያለባችሁ ማውራት ያለባችሁ ሚዲያ እስከሆነ ድረስ እናንተ አሁን ለምሳሌ እዚህ ላይ አውርተን ትተነው ሄዳችሁ ልትልኩ ትችላላችሁ። ነገ ይሄ ሚዲያ ይቀጥላል። ነገ ያለ ሰው ያየዋል፣ ልጆች ያዩታል፣ ቤተሰብ ያየዋል ምናምን እና እናንተ የምታወሩትን ነገር ብትቆጠቡ ማለት ያስተምራል የሚል ነገር ብታስተምሩ ነው የምለው። የቤት ገበና የቤተሰብ ገበና መውጣት አለበት ብዬ አላምንም። ማለት እናቴ እንዲህ ነበረች፣ አባቴ እንዲህ ነበረ፣ በዚህ ወጥቶ ቢያንስ የእናትና የአባታችሁ ታሪክ ለነዛ ለሰዎች የሚያስተምር ከሆነ ብትናገሩ ብታወሩት የሆነ የሚያስተምር ይሆናል። ግን የማያስተምር ከሆነ ምንነቱ ነው የሚነገረው? አሁን ለምሳሌ የአልጋ ላይ ታሪክ እንዲህ ነበርኩ፣ ከባሌ ላይ አልጋ ላይ እንዲህ ነበርኩኝ ብላችሁ ማውራቱ አሁን ይሄ ለእኔ ምንድን ነው የሚያስተምረው? እንኳን ለእኔ ለማንም የሚያስተምር የለም። ይህንን ልጆች ሲያዩት ራሱ ምንድን ነው? እና ሚዲያ ላይ ስትመጡ ምንድን ነው መናገር ያለብን ወይስ ምንድን ነው ማስተማር ያለብን? መቼም አንድ ሰው ቻናል ሲከፍት የራሱ የሆነ የሚያስተምረው ነገር አለ፣ የራሱ የሆነ የሚያቀርበው ነገር አለ አይደለም? ያ ነገር እንኳ እስከሚመቻች የማይመቻችላችሁ ከሆነ የምትናገሩትን ነገር ብትቆጠቡ። እውነት እኔ በጣም ብዙ ነገር ስለሰማሁ ነው ሚዲያ ላይ ይህንን ልናገር የቻልኩ ማለት ነው። እና በቃ የሆነ ደግሞ እርስ በርሳችሁ ብትተዛዘኑ እና እንትን ብትሉ፣ ምክር ብትሰጡ፣ ሚዲያ ላይ ብዙ ነገር አለ። ብዙ ልጆች እየተበሉ ነው። ብዙ ልጆች ገንዘባቸውን እየተጭበረበሩ ነው። ያንን ነገር ብትናገሩ በጣም ያስተምራል። ለምሳሌ ለሰው ልጅ ብር ማበደር እንደሌለባችሁ፣ ብር ለምንድን ነው የሚያበድሩት? እናንተ ማን አበዳሪ ሆናችሁ? እናንተ የምታበድሩ ከሆነ ስደት የምትሰራላችሁ ራሳችሁን ለምን በገንዘባችሁ አትለውጡም? እንደዛ ያለ ነገር ትምህርት መስጠት ሲገባችሁ እንዴት ነው የአልጋ ላይ ታሪካችሁን እየመጣችሁ የምታወሩት? የእውነት በጣም እኔ ታሳዝኑኛላችሁ እንዴ! የሰው ልጅ እንዲህ ነበርኩ እንዲህ ነበርኩኝ። አይ እኔ በሚገርመው ነገር guest ላይ ገብታ ስትናገር አንዷ ማለት ነው በጣም ስለ አልጋ ነው ምናምን ስለ ብልግና በጣም ታወራለች። እኔ ብልግና መናገር ብዙም አልወድም። ምክንያቱም ጥሩ ነገር ቁም ነገር ማለት ይህንን ስላችሁ አትጫወቱ አትቀልዱ አይደለም። የቀልድም የሆነ የራሱ ደረጃ አለው። ቀልድም ደረጃ አለው። ቁም ነገርም ደረጃ አለው። ማለት የሰው ልጅ አይቀልድ አይጫወት ማለት አይደለም። መጫወትም መቃለድም ያለብን ነገር አለ። ትቀልዳላችሁ፣ ግን በማይቀለዱ ነገሮች በጣም በቃ በሚያስጠሉ ቃላቶች ምናምን እንደዚህ መባባሉ ለእኔ ተገቢ ነው ብዬ አላስብም። እና guest ላይ ያስገባቻት የቤቷ ባልተቤት ራሱ ኧረ ተይ ይሄንን record ሊያደርጉሽ ይችላሉ ልጆችሽ ቢያዩት ብላት፣ ከዛ እሷ ምን አለች? አይ ችግር የለውም እናትና አባቴ ራሱ ቢያዩ ችግር የለውም። እንግዲህ ሰው guest ላይ ያለችው ባልተቤቷ እንኳ ኧረ ተይ ያዩታል ብላ ትንት ስትልሽ እንኳ የሆነ መለስ ብትይ፣ ለምንድን ነው የቤታችሁን ገበና የምታወሩት እንዴ? ራሳችሁን ለምንድን ነው የምታወሩት? አጣችሁ እንዴ? ብዙ ነገር እኮ የሚወራ አለ። ከስደት ጀምረን እኛ እዚህ እስከመጣንበት ድረስ እናውራ ካልኩ ብዙ ነገር አለ የሚወራ፣ ብዙ ነገር አለ ለሰዎች የሚያስተምር ብዙ ነገር አለ። የእውነት አሁን ላይ በባህር ሰው ሀገር እንሄዳለን እያሉ ገንዘባቸውን የሚበሉ አሉ። ብዙ ነገር እየሆኑ ያሉ አሉ። ለእነሱ እንደዚህ ነው እንዲህ ነው በስደት መምጣት ያለባችሁ እንደዚህ ናችሁ እያላችሁ ለምን አትሏቸውም እንዴ? በጣም ብዙ ነገር የሚወራለ እና ስለዚህ ባታወሩ መልካም ነው ላሉ ውድ ቤተሰቦች ማለት ነው። እና በጣም የገረመኝ ይሄ ነው። እና ደግሞ አንድ ምን መሰላችሁ እንትን ሚዲያ ላይ እየወጣችሁ እኔ ባሌ እንደዚህ አድርጌው ነው የፈታኝ፣ እንደዚህ አድርጎ ነው የፈታኝ፣ ሚስቴ እንደዚህ አድርጋኝ ነው የፈታኋት፣ እንደዚህ አድርጋኝ ነው የፈታኋት። በቃ ተፈታችሁ አፈታችኋት፣ አለቀ እንዴ። ተፈታችሁ ፈታችሁት፣ ያ ነገር በቃ እንዲህ አድርጎ ነው እንዲህ አድርጎ ነው። ለምን የእሱ ታሪክ ለምን ይወራል? ይህም ተገቢ አይደለም ለእኔ ማለት ነው። ማለት እናንተ ከዚያ ከሴት ጋር ለእናንተ የማትስማማችሁ ልኮን ትችላላችሁ፣ የማትግባቡበት ነገር ሊኖር ይችላል። እና ሚዲያ ላይ ስለ እሷ ክፉ፣ ስለ እሷ ማንነት፣ ስለ እሷ እንዲና ብሎ ማውራቱ ተገቢ አይደለም። ይሄ ማለት እሷም አሁን የራሷ ህይወት ሊኖራት ይችላል። ለዛ ለህይወቷ አደጋ ያመጣባታል። እንደገና ደግሞ ሴትን ብትሆኑ እናንተን ብትሆኑ የባላችሁን ታሪክ እስከዛሬ አብራችሁ አንድ ሰዓትም ብትሆን አብራችሁ ያሳልፋችሁ ሰው በቃ ያ ሰው ለእናንተ በቃ አሳልፋችኋታል። ያቺ ጊዜ ለእናንተ እኮ የደስታ የወርቅ ጊዜ ነበረች። ያንን እንደዚህ ነበረ ብላችሁ የእሱን ታሪክ ሚዲያ ላይ አምጥታችሁ ማውራቱ ለእኔ ተገቢ ነው ብዬ አላስብም። ምክንያቱም እሱ ሚስት የራሱ የሆነ ህይወት ይኖረዋል፣ ልጆች ይኖሩታል ከእናንተ ጋር ቢለያይ። ምክንያቱም አንተ እንዲህ ነበርክ እንዲህ ብላ ለምን ህይወቱ እንዲመሰቃቀል ታደርጋላችሁ? የራሱ እኮ ህይወት የሚመሰቃቅል ነው። በቃ ያ ሰውዬ አልሆናችሁ ማለት ከዛ ከሰውዬ ርቃችኋል። ከዛ እናንተ የራሳችሁን ህይወት የወደፊት ህይወታችሁን ማሳመር ነው ያለባችሁ ወይ ስለ እሱ ህይወት 24 ሰዓት እየደጋገማችሁ እሱ እንዲህ ነበረ እንዲህ አድርጎ ነበር ምናምን እያላችሁ ማውራትም እንዲህ ያለባችሁ እንዴ? ኧረ ሚዲያ ላይ የሚወራውን ነገር እኔ ማርያም ደግሞ እኮ አንዳንድ ጊዜ ምን የሆነ ትልቅ ሰዎች አላችሁ ምናምን ብላችሁ ግን አንዳንድ ጊዜ እኔ ብዙ ነገር ታዘብኩ። የሆነ የእድሜ ትልቅነት ወይም የሆነ ትልቅነት ማለት እንትን አይሆንም፣ አይምሮ አይሆንም። ማርያምን በጣም አሁን ላይ ህፃኖቹ ልጆች እየበለጡ ነው ያሉት የእውነት እንዴ። የሰው ልጅ እኮ ብዙ ነገር ይማራል። ግዴታ ትምህርት ቤት እስክሪብቶና ደብተር ይዛችሁ መሄድ አይጠበቅባችሁም። አሁን ላይ ህይወት ራሱ ታስተምራችኋለች እና ስለ ሰው ታሪክ ስለ ሰው history ማውራቱ ተገቢ ነው አይደለም። በቃ ያ ሰው ተጠላችሁ ተጣላችሁ፣ ጓደኛም ሆነ ምንም ሆነ በቃ መሄድ ነው፣ ትቶ መሄድ በቃ ወደሚቀጥለው ወደ ራሳችሁ life መመለስ እንጂ እሱ እንዲህ ነበረ እሷ እንዲህ ነበረች መባሉ ተገቢ ነው ብዬ አላስብም። እና ይህንን ነገር ብተውላለሁ ማለት ሚዲያ ላይ የምሰማው ነገር እሷ እኮ እንዲህ አድርጋኝ ነበር፣ እንዲህ አድርጎኝ ነበር፣ እሱ እንዲህ አድርጎኝ ነበር። በጣም ስለ ህይወታችሁ እንትን የምታወሩ ያንን ነገር ትታችሁ ወደፊት ነው እንጂ ወደኋላ እየተመለሳችሁ ባታስታውሱ ትላለሁ ማለት ነው ውድ ቤተሰቦች። እና እኔ ያየሁትን የተሰማኝን ነገር መናገር የፈለገ ያዳምጠው፣ የፈለገ ይውሰደው፣ ያልፈለገ ይተው፣ አይመለከተኝም። እኔ ግን የተሰማኝን ነገር እናገራለሁ። ውድ ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም እወዳችኋለሁ።